በ2017 ቢጀመሩ እጅግ አዋጭ ቢዝነሶች ክፍል 1። ሰላም የገበያ ሚዲያ ቤተሰቦቻችን፣ እንግዲህ አዲሱ ዓመት ከገባ ቀናቶች እየነጎዱ ነው። ሁላችንም ብንሆን በአዲሱ ዓመት የያዝነው አዲስ እቅድ ይኖራል። ትዳር መመስረት ሊሆን ይችላል፣ አዲስ ቢዝነስ ለመጀመር ይሆናል፣ ሌላም ሌላም። እንግዲያውስ ገበያ ሚዲያ በአዲሱ ዓመት የቢዝነስ ሀሳብ ለመጀመር ላሰቡ ተከታዮቻችን አንድ በጥናት የተደገፈ መረጃ ይዞላችሁ ቀርቧል። እነዚህ የቢዝነስ አማራጮች ጊዜን፣ አነስተኛ ካፒታልን፣ ጠባብ ቦታንና አዋጭነትን ታሳቢ ተደርገው የተመረጡ ናቸው። ለአንድ ጊዜ ተሽጠው ከዛ ገበያ የሚቀዘቅዝባቸው ብቻ ሳይሆኑ ጊዜው በሄደ ቁጥር ይበልጥ ገበያው ላይ ተፈላጊ እየሆኑ የሚመጡም ናቸው። ከዚህ ባሻገር ትልቅ ሱቅ መከራየት አሊያም ከፍተኛ የኪራይ ወጪ ማውጣት ሳይጠበቅባችሁ በቤቶ ወይም በትንሽ ቦታ የምትሰሩት መሆኑ ተመራጭ ያደርገዋል። በመሆኑም በአዲሱ በ2017 ዓመት እነዚህን ሶስት የቢዝነስ አይነት ብትጀምሩ ትርፋማ እንደምትሆኑ በማመን ይህን መረጃ ወደ እናንተ ማድረስ አስፈልጎናል። ይህ ክፍል አንድ ነውና በቀጣይ የምንሰራቸው እንዲሁ አዋጭ የቢዝነስ አማራጮች ስለሚኖሩ ቪዲዮ ወደ እናንተ እንዲደርሳችሁ ቻናላችንን subscribe ማድረግና ይህን ቪዲዮ like ማድረግ ይጠበቅባችኋል። እንደ ሁልጊዜው አብራችሁን ስለምትሆኑ እጅግ እናመሰግናለን። ገበያ ሚዲያ የቢዝነስ መረጃ ማዕከል። እንግዲህ በ2017 ብትጀምሩት ትርፋማ ከምትሆኑበት ስራ መካከል ሶስተኛ ደረጃ ላይ የተቀመጠው የከረጢት ዘንቢል የማምረት ቢዝነስ ነው። በመጀመሪያ አሁን ገበያው ላይ በስፋት ያሉት የፌስታልና የላስቲክ ምርቶች በጊዜ ሂደት በመንግስት ክልከላ መደረጋቸው አይቀርም እየተባለ ነው። ምክንያቱም ደግሞ ከአካባቢ ንጽህና ጋር ተያይዞ ከፍተኛ የሆነ ብክለት እያስከተሉ ስለሚገኝ ነው። ታዲያ እነዚህ የላስቲክ ምርቶችን ዝም ብሎ መከልከል ሳይሆን አማራጭ የዕቃ መያዣም ወደ ገበያው ማስገባት ያስፈልጋል። ለዚህ ደግሞ ሁነኛ አማራጭ የሆነው የወረቀት ዘንቢል ነው። እነዚህ ምርቶች recycle ወይም በፋብሪካ ገብተው ድጋሚ አገልግሎት ላይ መዋል መቻላቸውና ከባቢን አለመበከላቸው ተመራጭ የሚያደርጋቸው ሲሆን መንግስትም ወደዚህ ቢዝነስ የሚገቡ ግለሰቦችን ያበረታታል። ይህ ማለት የአንድ ሰሞን የገበያ ጋጋታ ሳይሆን ዘላቂነት ያለው የቢዝነስ አማራጭ ነው ማለት ነው። በመቀጠል ለስራው የሚያስፈልገውን ግብዓት ስንመለከት ከረጢቶችን በሩብ አሊያም በኪሎ መግዛት ያስፈልጋል። ከዛ በመቀጠል ገመዶች፣ ገመዱ የሚገባበትን ቦታ የሚበሳ መብሻና ማጣበቂያ ኮላ ብቻ ነው የሚያስፈልገው። እነዚህ በጠቅላላው በትንሹ ብቻ እንኳ ልጀምር ብለው ቢያስቡ እስከ 10 ሺህ ብር ወጪ ያስደርጋል። ይህ ማለት መነሻው ካፒታል ከ10 ሺህ ብር ይጀምራል ማለት ነው። ከላይ እንደተጠቀሰው የወደፊት የገበያ ሁነኛ አማራጭ በመሆኑ ለዚህ አይነት ቢዝነስ 10 ሺህ ብር ማውጣት ምንም ማለት አይደለም። እንቀጥል። እነዚህ ምርቶች እንዴት መስራት እንችላለን? ለማንስ እናስረክባለን? የሚል ጥያቄ መከተሉ አይቀርም። ስራውን ለመጀመር እንዲህ አይነት ስልጠና የሚሰጡ ተቋማት ያሉ ሲሆን በሚያስገርም ሁኔታ ስልጠናው ለ4 ቀን ብቻ የሚሰጥ መሆኑ ነው። ይህም ማለት የወረቀት ዘንቢል ስለማምረት ሂደት ምንም እውቀት ሳይኖራችሁ ሄዳችሁ በ4 ቀን ስልጠና ብቻ ችላችሁ ትመለሳላችሁ ማለት ነው። ምናልባት ይህን ስልጠና ከየት ማግኘት ትችላሉ የምትሉ ካላችሁም ገበያ ሚዲያ ከዚህ በፊት በዚሁ የስራ ዘርፍ ላይ ተሰማርተው ስልጠና የሚሰጡ አካላትን ያነጋገረውን ቪዲዮ ከታች comment ላይ አስቀምጠንላችኋል። እነሱን በማነጋገር መሰልጠን ትችላላችሁ። ቀጣዩና ዋናው ነገር ግን እነዚህን ዘንቢሎች ካመረትኩ በኋላ ምናልባትም ለማን አቀርባለሁ የሚለው ጉዳይ ነው። ይህ ምርት በመላው ዓለም የተለመደ ሲሆን ምናልባትም የላስቲክ ምርቶች ከሞላ ጎደል እየቀሩ ነው ማለት ይቻላል። እኛ ሀገር ከገባ ገና ቢሆንም በሌላው ዓለም ላይ ግን ምግቦች፣ ልብሶች፣ የኤሌክትሮኒክስ እቃዎችና መሰል ሸቀጣሸቀጦችን ከገዙ በኋላ የሚሰጠው በዚህ በወረቀት ወይም በከረጢት ዘንቢል አማካኝነት ነው። እኛ ሀገርም ቢሆን አሁን አሁን ፒዛዎችን፣ ልብሶችን፣ የኤሌክትሮኒክስ እቃዎችን፣ ኮስሞቲክሶችን ሲገዙ የገዙትን እቃ በዚህ መሰል ዘንቢል ይዞ መሄድ እየተለመደ ነው። ስለዚህም እነዚህ ምግብ ቤቶች፣ ልብስ ቤቶች፣ ኮስሞቲክስ ቤቶችና መሰል ድርጅቶች እቃቸውን ከሸጡ በኋላ የሚሰጡበት ዘንቢል ስለሚያስፈልጋቸው ለእነሱ በቀላሉ ማቅረብ ይቻላል። ከዚህ ባሻገር ማለቂያ ለሌለው ለሀገራችን ስብሰባም አገልግሎት ላይ መዋል ይችላል። ይህ ማለት ገዢ በፍጹም አይታጣም ማለት ነው። የዚህም ቢዝነስ ሌላ አስገራሚ የሚያደርገው ደግሞ አንድ ከረጢት ለማምረት የሚፈልገው የጊዜ ሂደት ነው። ከረጢቱን አጣጥፎ በስቶ ገመድ አድርጎ በኮላ ለማጣበቅ የሚፈጀው ጊዜ ምናልባትም በዛ ቢባል 20 ደቂቃ ብቻ መሆኑ ነው። ይህም ማለት በቀን ብዙ ከረጢቶችን ማምረት የሚቻል ሲሆን ትዕዛዝ ሲኖርም በጊዜው ለማድረስ አመቺ ያደርገዋል። ሰፊ ቦታ ተከራይተው አሊያም ተጨማሪ የቤት ኪራይ ወጪ ሳያወጡ በቤት ውስጥና በጠባብ ቦታ ብቻ መሰራት መቻሉም ተመራጭ አድርገዋል። በመሆኑም በ2017 ቢጀምሩትና 100% አዋጭ ነው ብለን የያዝንላችሁ ቀዳሚው የቢዝነስ አማራጭ የከረጢት ዘንቢል የማምረት ቢዝነስ ነው። ወደ ሁለተኛው የቢዝነስ አማራጭ ስናመራ ጊዜው አሁን ላይ የሚፈልገውና ብዙዎችም ወደ ቢዝነስ ገብተው ትርፋማ እየሆኑ የሚገኙበት የቢዝነስ አይነት የ epoxy ቢዝነስ ነው። ይህ ቢዝነስ ብዙዎችን በግል ደረጃ ጀምረው አሁን እስከ ድርጅት ያሳደጉና ሰራተኛም ቀጥረው እስከ ማሰራት የደረሱ አሉ። ይህ ቢዝነስ ከፍተኛ ትርፍ ያለው ቢዝነስ ነው። የመጀመሪያው ምክንያት መነሻው ካፒታል ትንሽ መሆኑ ነው። በ1 ሊትር epoxy ብቻ መጀመር ይቻላል። የተወሰኑ mold ኦችንና ትንሽ የእንጨት ምርቶችን ብቻ በመያዝ ወደ ስራው መግባት ይችላሉ። ስራውን ለመጀመር እስከ 20 ሺህ ብር የሚያስፈልግ ሲሆን በጊዜ ሂደት እያሳደጉ መምጣት ይችላሉ። ይህ ስራ የሚያስፈልገው ሌላ ዋናው ቁም ነገር የራስን የሆነ የፈጠራ ክህሎት መጠቀም ነው። ይህም ማለት በፈርኒቸሩ ላይ የሚጠቀሙት የኢፖክሲ አጠቃቀም ከሌላው የተለየ በማድረግ ሳቢ ማድረግ ያስፈልጋል ማለት ነው። ምርቱን በደንብ ማስተዋወቅ መቻልም ሌላው አስፈላጊ ነገር ነው። ይህ ስራ በአንድ ቦታ ብቻ ቆመው መስራት የሚችሉትና ብዙ ቦታም የማያስፈልገው በመሆኑ ሌላው ተመራጭ አድርገዋል። ወደ epoxy ስራ ለመግባት ምንም የትምህርት ደረጃ አይጠይቅም። በአጭር ጊዜ ስልጠና ብቻ ሙያውን መልመድ ይቻላል። ሌላው ተመራጭ የሚያደርገው ምክንያቶች ውስጥ ደግሞ የግድ በእንጨት ምርቶች ላይ ብቻ ለመጠቀም የሚያስገድድ አለመሆኑ ነው። ይህም ማለት በብረትና በማይካዎች ላይ ኢፖክሲን በመጠቀም የራስን ምርት ይዞ ለገበያ መቅረብ ይቻላል። በተጨማሪም የተለያዩ ግለሰብ ቤት መሬቶችን በኢፖክሲ በማሳመር ገቢ ማግኘት ይችላሉ። ለቤት ዕቃዎች፣ ለቢሮዎች አሁን አሁን የኢፖክሲ ምርቶች ተፈላጊ በመሆናቸውም ፈላጊ አጣ ይሆን ብለው አይሰጉም። ከዚህ ባሻገር በጣም ውብ፣ ጠንካራና ቀላል በመሆናቸው ገዢዎችን መሳብ ይችላሉ። ስለዚህ የቢዝነስ አማራጭ ገበያ ሚዲያ በቅርቡ በስራው ከተሰማሩ ግለሰቦች ጋር ተነጋግሮ ቪዲዮ እንደሚያቀርብላችሁ እየገለጽን፣ ነገር ግን በ2017 ቢጀመር አዋጭ ከሆኑ ቢዝነሶች መካከል epoxy ቢዝነስ በሁለተኛ ደረጃ ላይ ተቀምጧል። የመጨረሻውና በ2017 ብትጀምሩት ብለን ከያዝናቸው ስራዎች መካከል በቀዳሚነት የሚቀመጠው የልብስ ቤት ነው። ልብስ ቤት መክፈት። በቅድሚያ አንድ አስገራሚ ጥናት እንንገራችሁ። ከግማሽ በላይ የሚሆኑ ቡቲክ ቤቶች ልብሳቸውን የሚገዙት ከውጭ በካርጎ ከሚመጡ ልብሶች ነው፣ ወይም በተለምዶ አጠራር ከቦንዳ ነው። ቦንዳ ማለት በውጭ ሀገር ለትንሽ ጊዜ ተደርገው በጣቃ ወደ ሀገር ቤት የሚገቡ ልብሶች ማለት ነው። በመሆኑም እነዚህ ልብሶች በጣም ቅናሽ በመሆናቸው በጅምላ ተገዝተው ታጥበው ተተኩሰው ወደ ቡቲክ ቤት አምርተው አሻንጉሊቶች ላይ ይንጠለጠላሉ። አብዛኛው ቡቲክ ቤት እንዲህ አይነት ናቸው። ይህ ማለት ግን ከውጪ አዲስ ልብስ በቀጥታ እያስመጡ የሚሸጡ ቡቲክ ቤቶች የሉም ማለት አይደለም። ግን አብዛኛዎቹ በዚህ መልኩ ነው የሚሰሩት። ታዲያ በጅምላ ሲገዙ እነዚህ ልብሶች በጣም ቅናሽ ሲሆኑ በትንሹ እንኳን በ40 እና በ50 ሺህ ብር ካፒታል ሙሉ ጣቃ ልብስ መግዛት ይቻላል። እነዚህ የልብስ አይነቶች በብዛት በአጠና ተራ፣ ኮልፌና አስኮ አካባቢ የሚገኙ ሲሆን ቀጥታ ከውጭ ከሚያስመጡ ግለሰቦችም ማግኘት ይቻላል። ስንገዛቸው በብዛት ስንሸጣቸው በፍሬ ስለሆነም አዋጭነቱ ምንም አያጠራጠርም። እስካሁንም በርካታ ሰዎች ትርፋማ መሆን ችለው ቤት፣ መኪና ይገዛሉ። የዚህም ቢዝነስ ትርፋማነት ለመግለጽ እንኳ አንድ ምሳሌ ብቻ እናንሳ። ከውጭ በካርጎ አስገብተው ከሚሸጡ ነጋዴዎች ባገኘነው መረጃ በጣቃ ተደርገው የሚመጡት ልብሶች ሹራብ፣ ቀሚስ፣ ሱሪ፣ ጃኬትና መሰል የልብስ አይነቶች ይገኙበታል። እነዚህ ልብሶች ውጭ ሀገር ለጥቂት ጊዜያት ብቻ ተደርገው የመጡ ናቸው። ታዲያ ብዙ ጊዜ በጅምላ ሲሆን የሚሸጠው የጅምላውን ዋጋ በፍሬ ብናሰላው አንድ old school ጃኬት የሚባለው ልብስ 700 ብር ሆኖ እናገኘዋለን። ተመሳሳይ ጥራት ያለው ራሱን ጃኬት ወደ ቡቲክ ቤት ቢሄዱ ዝቅተኛ ዋጋ ምናልባትም 2500 ብር ነው። ጃኬቱን ለአብነት አነሳን እንጂ በሌሎች ልብሶች ላይ ያለው የዋጋ ልዩነትም ተመሳሳይ ነው። ከልብሶቹ ባሻገር ጫማዎችም አሉ። በቡቲክ ቤት ያለውን ዋጋ ለእናንተ እንተወውና ከነዚህ አቅራቢዎች ያለውን ዋጋ በፍሬ ስናሰላው ሸሚዝ 350 ብር፣ የሴቶች ረጅሙ ጋውን 800 ብርና መሰል ዋጋዎች ናቸው። በመሆኑም እነዚህ የልብስ አይነቶችን ከነዚህ አይነት ነጋዴዎች እየተቀበሉ ልብስ ቤት ቢከፍቱ አዋጭነቱ ምንም አጠራጣሪ አይሆንም። አሁን አሁን ላይ የቦንዳ ልብስ አቅራቢዎች የበዙትም አንዱ በዚህ ምክንያት ነውና ይህን ቢዝነስ ብትጀምሩት እንደማትከስሩ በመተማመን ነው። የተከበራችሁ የገበያ ሚዲያ ቤተሰቦቻችን፣ በክፍል አንድ ፕሮግራማችን በ2017 ቢጀመሩ አዋጭ ናቸው ብለን የያዝናቸውን ሶስት የቢዝነስ አማራጮች አቅርበንላችኋል። እናንተ በየትኛው የቢዝነስ አይነት ይበልጥ ተሳባችሁ? ሀሳባችሁን comment ላይ አስቀምጡልን። በቀጣይ የምንሰራው ክፍል ሁለት ፕሮግራም እንዲደርሳችሁም ቻናላችንን subscribe ማድረግና ይህን ቪዲዮ like ማድረግ እንዳይረሱ። ገበያ ሚዲያ የቢዝነስ መረጃ ማዕከል።